ሰላም ጤና ይስጥልን የተከበራችሁ ተመልካቻችን፣ እንዴት ውላችኋል? ከብስራት ቴሌቪዥን ወደ እናንተ የሚደርሰው የዕለተ ሰኞ የቀትር መረጃችን እነሆ ተጀመረ። መረጃዎቹን ወደ እናንተ በማድረስ ምህረት ይልማ አብሬያችሁ ቆይታን የማደርግ ይሆናል። በቅድሚያም የሀገር ውስጥ መረጃዎቻችንን እንደሚከተለው አቀርብላችኋለሁ። ከቦታና ከቤት ግብር ገቢ 1.98 ቢሊዮን ብር መሰብሰቡን የአዲስ አበባ ገቢዎች ቢሮ አስታወቀ።
የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የቦታና የቤት ግብር የመክፈያ ጊዜ በበጀት ዓመቱ እስከ የካቲት 30 ቀን 2017 ዓ.ም መሆኑን አሳስቧል። ቢሮ በ2017 በጀት ዓመት 5 ወራት ከቦታና ከቤት ግብር ለመሰብሰብ ከታቀደው ገቢ 1.98 ቢሊዮን ብር መሰብሰቡን በቢሮ የግብር አወሳሰን ድጋፍ ክትትል ቡድን አስተባባሪ አቶ ሀይሩ ሁሴን ለብስራት ራዲዮና ቴሌቪዥን ተናግረዋል። የቦታና የቤት ግብር አዋጅ ቁጥር 80/1968 መሰረት ማንኛውም ባለይዞታ የቤትና የቦታ ግብር እንዲከፍል የሚደነግግ ሲሆን፣ በአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ሚያዝያ 2015 ዓ.ም በተደረገ የክፍያ ማሻሻያ መሰረት ግብሩ እየተሰበሰበ መሆኑን አስታውቀዋል። በአዋጁ በተቀመጠው መሰረት የቦታና የቤት ግብር የመክፈያ ጊዜ በበጀት ዓመቱ እስከ የካቲት 30 ቀን 2017 ዓ.ም መሆኑን የጠቀሱት አቶ ሀይሩ፣ የይዞታ ባለቤቶች መጨረሻ ከሚፈጠር መጨናነቅና ቅጣት ለመዳን የሚጠበቅባቸውን ክትትል የቦታና የቤት ግብር ከወዲሁ መክፈል እንደሚገባቸው አሳስበዋል። በቢሮ በበጀት ዓመቱ 5 ወራት ከቤትና ከቦታ ግብር 2.72 ቢሊዮን ብር ለመሰብሰብ አቅዶ 1.98 ቢሊዮን ብር ወይም የእቅዱ 73.25% ተሰብስቧል። ቢሮ መረጃዎቹን በማጣራት ከዚህ በፊት ተለክተው ክፍተት ያለባቸው ይዞታዎች በድጋሚ የመለካትና ከዚህ በፊት ያልተለኩትን ደግሞ ልኬት በመስራት ወደ ግብር ስርዓት እያስገባ መሆኑ ተገልጿል። በበጀት ዓመቱ ቢሮ ከቦታና ከቤት ግብር በአጠቃላይ 8.2 ቢሊዮን ብር ሊሰበስብ እንደታቀደ ተጠቁሟል። ዘገባው የትዕግስት ላቀው ነው።
የኢትዮጵያ የስራ ገበያ መረጃ ስርዓት አካል የሆኑ የዲጂታል አገልግሎቶች ስራ ጀመሩ።
የስራና ክህሎት ሚኒስትር ሙፈሪያት ካሚል የኢትዮጵያ የስራ ገበያ መረጃ ስርዓት አካል የሆኑና የስራ ስነ ምህዳሩን ያሰፋሉ የተባሉ ሁለት የዲጂታል አገልግሎቶችን ስራ አስጀምረዋል። ሚኒስቴሯ በማህበራዊ ትስስር ገጻቸው አገልግሎት የጀመሩት ብሔራዊ የስራ ፖርታልና የሀሳብና ክህሎት ባንክ መሆናቸው ገልጸዋል። ወደ ስራ የገባው ብሔራዊ የስራ ፖርታል ዜጎች የሀገር ውስጥ፣ የውጭ ሀገርና የሪሞት የስራ እድሎችን በአንድ ቦታ በቀላሉ እንዲያገኙ የሚያግዝ ስርዓት ነው ብለዋል። የሀሳብና ክህሎት ባንኩ ደግሞ የፈጠራ ሀሳብና ክህሎቶች ያሏቸው ዜጎች ሀሳብና ክህሎቶቻቸውን የሚያካፈሉበት፣ ለገበያ የሚያቀርቡበት እንዲሁም ሀሳብና ክህሎቶቻቸውን አቀናጅተው ስራ የሚፈጥሩበት ትስስር መፍጠር የሚያስችል መሆኑን ነው የገለጹት። ይህ የስራ ፈጠራ ስነ ምህዳሩን ምቹ፣ ዘመናዊ፣ ፍትሐዊና ቀልጣፋ ማድረግ እንደሚያስችል በመግለጽ እንደ ሀገር የተቀረጸውን የዲጂታል ኢትዮጵያ ስትራቴጂ እውን የሚያደርጉ ሂደት ላይ ተጨማሪ እሴት አካይ ተግባር ነው ብለዋል።
የኮሪደር ልማት የፍርስራሽ ግምትን ለግል ጥቅማቸው ለማዋል የሞከሩ አመራሮች በቁጥጥር ስር ዋሉ።
የአዲስ አበባ ከተማ አስተዳደር እያካሄደ ባለው የኮሪደር ልማት ስራ ከተማዋን የሚመጥኑ ሰፋፊ የመንገድ መሰረተ ልማቶችንና ግዙፍ ተሻጋሪ ፕሮጀክቶችን በመገንባት ላይ መሆኑን ባወጣው መግለጫ አንስቷል። በተለይ በየካ ክፍለ ከተማ በካሳንችስ የኮሪደር ልማት ስራ መንግስትና ሕዝብ የጣለባቸውን ኃላፊነት ወደ ጎን በመተው ከልማቱ ፈረሳ ላይ ለግል ጥቅማቸው ሊያውሉ የነበሩ የወረዳ 6 አመራሮች አስተዳደሩ በዘረጋው የሕዝብ ቀጥተኛ ተሳትፎ በትናንትናው ዕለት በጸጥታ አካላት በቁጥጥር ስር በማዋል ሌብነት የልማቱ እንቅፋት እንዳይሆን ተገቢውን እርምጃ መውሰዱን አስተዳደሩ አስታውቋል። በዚህ መሰረት በየካ ክፍለ ከተማ የወረዳ 06 ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ወይዘሮ ራሄል ኃይለ ኢየሱስ፣ የወረዳው ስራ አስኪያጅ ጽህፈት ቤት ኃላፊ አቶ ደበበ ጉልማ፣ የወረዳው የፋይናንስ ጽህፈት ቤት ኃላፊ አቶ ታደለ ግዛቸው በቁጥጥር ስር ውለዋል ብሏል መግለጫው። ግለሰቦቹ የኮሪደር ልማቱን መነሻ አድርገው የፍርስራሽ ግምትን ለግል ጥቅማቸው ለማዋል በመሞከር ላይ እያሉ የከተማዋ ሰላምና ጸጥታ አስተዳደር ቢሮ እስከ ክፍለ ከተማ ያለውን መዋቅሩን በመጠቀምና ክትትል በማድረግ ተጠርጣሪዎቹን በቁጥጥር ስር እንዲውሉ ማድረጉን ገልጸዋል። የወንጀል ማጣራት ስራውን በሚመለከተው አካል እያካሄደ መሆኑን የጠቀሰው መግለጫው ሌብነትና ብልሹ አሰራርን ለማስቀረት የሚደረገው ትግል ተጠናክሮ እንደሚቀጥል ጠቁሞ ህብረተሰቡም ጥቆማ በመስጠት የሚያደርገውን ትብብር አጠናክሮ እንዲቀጥል ጥሪ አቅርበዋል።
ከጥበቃ ሰራተኛ ጋር በመመሳጠር ከ1.5 ሚሊዮን ብር በላይ የሚያወጡ ላፕቶፖችን በመስረቅና በመግዛት የተጠረጠሩ አምስት ግለሰቦች በቁጥጥር ስር ዋሉ።
የወንጀል ድርጊቱ የተፈጸመው ነሐሴ 26 ቀን 2017 ዓ.ም በየካ ክፍለ ከተማ ወረዳ 8 መገናኛ ቤተልሔም ፕላዛ ከሚገኝ አንድ የንግድ ሱቅ ውስጥ ከሌሊቱ 10 ሰዓት አካባቢ ነው። በአንድ ኤሌክትሮኒክስ መሸጫ ሱቅ ውስጥ ተቀጥሮ የሚሰራው የጥበቃ ሰራተኛ የተጣለበትን ኃላፊነት ወደ ጎን በመተው ከሁለት ግብረ አበሮቹ ጋር በመሆን የሚጠብቀውን ሱቅ መስታወት በዘነዘና በመስበር 22 የተለያዩ ሞዴል ያላቸው ላፕቶፕ ከግብረ አበሮቹ ጋር ይዘው ይሰወራሉ። የግል ተበዳይ ጉዳዩን ለፖሊስ ካሳወቀ በኋላ የምርመራ ስራው ተጠናክሮ መቀጠሉን ፖሊስ አስታውቋል። በተሰራው የምርመራና የክትትል ስራ በመጀመሪያ ሁለቱ ዋና የወንጀሉ ተጠርጣሪዎች በቁጥጥር ስር ውለው በተደረገው የስምሪት ስራ ንብረቶቹ ከተሸጡበት አቃቂ ቃሊቲ ክፍለ ከተማ ቶታል ተብሎ ከሚጠራው አካባቢ ድረስ በመሄድ የተሰረቀውን ንብረት የገዙ ሶስት ግለሰቦችን በመያዝ ከተሰረቁት 22 ላፕቶፖች ውስጥም 17ቱን ማስመለስ ተችሏል። በአጠቃላይ አምስት ተጠርጣሪዎች ተይዘው ጉዳያቸው በፍርድ ቤት እየታየ ሲሆን የተሰረቀውን ንብረት በመግዛት የተጠረጠሩ ሶስቱ በዋስትና ወጥተዋል። የምርመራ ስራው መቀጠሉን የጠቀሰው ፖሊስ እንደዚህ አይነት የስርቆት ወንጀሎችን ለመከላከል ባለንብረቶች የጥበቃ ሰራተኞቻቸውን በቅርበት መከታተልና ወንጀል ተፈጽሞ ሲገኝም ወዲያውኑ ለጸጥታ አካላት ሪፖርት በማድረግ እንዲሁም ህብረተሰቡ ወንጀል ፈጻሚዎችን አጋልጦ መስጠት እንደሚጠበቅበት መልእክት አስተላልፈዋል።
ከባህር ማዶ ወደ ያዝናቸው መረጃዎች እናልፋለን። ቱርክ በሶሪያ ላይ የጣለችውን ማዕቀብ እንዲነሳ ጥሪ አቀረበች።
የቱርክ የውጭ ጉዳይ ሚኒስትር ከሶሪያ አዲሱ አስተዳደር ኃላፊ ጋር በመምከር በፖለቲካ ሽግግር ዙሪያ አንካራ ደማስቆን እንደምትረዳ ገልጸዋል። የቀድሞ የሶሪያ ፕሬዝዳንት የበሽር አልአሳድ አገዛዝ ከወደቀ በኋላ በጦርነት የተጎዳችው ሀገር መልሶ ለመገንባት ቃል ገብተዋል። እሁድ ዕለት በደማስቆ ባደረጉት ስብሰባ የቱርክ የውጭ ጉዳይ ሚኒስትር ሃካን ፊዳንና የሶሪያ ገዢ አህመድ አልሻራ በሶሪያ አንድነትና መረጋጋት እንደሚያስፈልግ አጽንኦት ሰጥተው በጦርነት በተጎዳች ሀገር ላይ የተጣለውን ሁሉም ዓለም አቀፍ ማዕቀቦች እንዲነሱ ጠይቀዋል። በቱርክ የውጭ ጉዳይ ሚኒስትር የተጋሩ ፎቶግራፎች እንዳሳዩት ፊዳንና አልሻራ ተቃቅፈው ሲጨባበጡ የሚያሳዩ የስብሰባ ምስሎች የቱርክ ፕሬዚዳንት ሬሴፕ ጣይፕ ኤርዶጋን ፊዳን በሶሪያ ስላለው አዲሱ መዋቅር ለመነጋገር ወደ ደማስቆ እንደሚሄድ ከተናገሩ ከ2 ቀናት በኋላ ነው። ከአልሻራ ጋር በተደረገው የዜና ኮንፈረንስ ላይ ፊዳን እንዳሉት ቱርክ ከሶሪያ ጎን መቆሟን ይቀጥላል ብለን ተስፋ እናደርጋለን። በጣም ጨለማ የሶሪያ ቀናት ከኋላ አልፈዋል። የተሻሉ ቀናት ከፊታችን ይጠብቁናል ሲሉ ተደምጠዋል። ፊዳን በደማስቆ ላይ የተጣለውን ማዕቀብ በተቻለ ፍጥነት መነሳት እንዳለበትና ዓለም አቀፍ ማህበረሰብ ሶሪያን በራስ እግር እንድትቆምና የተፈናቀሉ ሰዎች እንዲመለሱ ማሰባሰብ አለብን ብለዋል። ከ2 ሳምንት በፊት የበሽር አልአሳድ አገዛዝ ከተገረሰሰ በኋላና አዲሱ የሶሪያ መንግስት ስልጣን ከያዘ በኋላ የመጀመሪያውን ህዝባዊ ጋዜጣዊ መግለጫ ሰጥተዋል።
በብራዚል የግል አይሮፕላን ተከስክሶ ፓይለቱን ጨምሮ 10 የቤተሰብ አባላት ህይወታቸው አለፈ።
በደቡብ ብራዚል በምትገኘው ግራማዶ ከተማ የግል አውሮፕላንን ተከስክሶ 10 የአንድ ቤተሰብ አባላት ህይወታቸው አልፏል። አውሮፕላን አብራሪው የነበረው ብራዚላዊው ነጋዴ ሉዊዝ ክላውዲዮ ጋሊያዚ ከባለቤቱ፣ ከሶስት ሴት ልጆቹና ከሌሎች የቤተሰቡ አባላት ጋር በአደጋው መሞታቸውን የግል አውሮፕላን ኩባንያው መግለጫ አስታውቋል። አውሮፕላኑ ሲከሰከስ የህንፃ ጭስ ማውጫ እንዲሁም ቤትና ሱቅ ላይ እንደወደቀ ተናግረዋል።
የአካባቢው ባለስልጣናት እንዳሉት በአደጋው 17 ሰዎች ቆስለዋል። ሁለቱ ሰዎች ደግሞ በከባድ ሁኔታ ውስጥ ይገኛሉ። የ61 ዓመቱ ጋሌአዚ በሳኦ ፓውሎ ግዛት ወደምትገኘው ወደ ጁንዲያይ ጉዞ ለማድረግ ቤተሰቡን እየወሰደ ነበር ሲል የብራዚል መገናኛ ብዙሃን ዘግቧል። የሪዮ ግራንዴ ዱል ግዛት አስተዳደር ኤድዋርድ ሌት በጋዜጣዊ መግለጫ ላይ እንደተናገሩት በአደጋው የተጎዱ 10ሩ ሰዎች የጋሌዜ ቤተሰብ አባላት ናቸው። አውሮፕላኑ የተከሰከሰው ምቹ ባልሆነ የአየር ሁኔታ ላይ መሆኑን አክለዋል። አውሮፕላኑ እሁድ ጧት ከተነሳ ከደቂቃዎች በኋላ በከተማ ውስጥ እንደተከሰከሰና 3 ኪሎ ሜትር ያህል ብቻ እንደበረረ ተናግረዋል። በጣም እየፈጠነ እንደነበር ማየት ችያለሁ ስትል የአይን እማኝ የሆነችው ናዲያ ሀሰን ለሮይተርስ የዜና ወኪል ተናግራለች። ከዚያም አንድ ህንፃን ሲመታ ሲከሰከስ ተመልክቻለሁ ስትል አክላለች። የግዛቱ አስተዳዳሪ ሌት የአደጋውን መንስኤ በኤሮኖቲካል አደጋ ምርመራና መከላከል ማዕከል ሴፓ እየተጣራ ነው ብለዋል። ግራማዶ በበዓል ወቅት የመዝናኛ ዝግጅቶችን በማስተናገድ የሚታወቅ ታዋቂ የቱሪስት መዳረሻ ነው። ክልሉ ባለፈው ዓመት ግንቦት ወር ላይ ታይቶ በማይታወቅ የጎርፍ አደጋ ክፉኛ ተመቶ ነበር። በደርዘን የሚቆጠሩ ሰዎችን ሕይወት የቀጠፈና ወደ 150 ሺህ የሚጠጉ ሰዎችን ደግሞ ከቀያቸው እንዲፈናቀሉ ምክንያት ሆኗል።